السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ቤተሰቦች እህቶችና ወንድሞች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? ሰላም ነኝ አልሐምዱሊላህ። እንዴት አደራችሁማ? እንዲሁ ዛሬ ደግሞ እንዲሁ ላኢላሀ ኢለላህ በጠዋቱ ማለት ነው የሆነ ነገር ትዝ አለኝሳ። አረ እንደዚህ እኮ ነብሰ ጡር ሁኜ ራሱ እንደዚህ አምሮኝም ትዝ ብሎኝም አያውቅምና በጠዋቱ ምን ቢያብረው ጥሩ ነው? የቃሪያ፣ የሽንኩርት፣ የቲማቲም ፍትፍት እንደ ሀገራችን ህይል አለብኝ። ምንድነው ነገሩ? ቆይ ደግሞ እኮ በጠዋት አይደለም ይሄ የሚበላው፣ ወይ ምሳ ወይ እንደ ወራት አካባቢ እንደ ወይ እንደ መክሰስ ላይ ነው እንጂ ቁርስ ጠዋት አሁን ስንት ሰዓት? 7 ሰዓት ነው አሁን። እንደው ማሻአላ ደግሞ ሲጣፍጥ ይወድላችሁ። ልክ እንደ ሀገራችን ፍትፍት ሰርቻለሁ። ወት እንጀራውም ውሃቱም ማትቀርናት እዚህ ግን እንደው በጠዋቱ እንዴት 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 ይያሰኘኝ እንዴት ያስፈለገኝ ለምንድን ነው? የቃሪያ ፍትፍት በጠዋት ተበልቶ አይታወቅም። ወይ ማታ ወይ እንደዚህ የምሳ ሰዓት እንዲሁም የተለመደው እንዲያው ተገበያ ስንመጣ ብስሚላ እንዲያው ተገበያ ስንመጣ አይደለ ቃሪያውን፣ ሽንኩርቱን፣ ቲማቲሙን ገዛዝተን ስንመጣ እንዲያው ገበያ ገበያ እንድንሸት እስቲ ፍጥፍጥ ፈጥፈጥ አርጉማ ይባላል። እዛ የዛን ጊዜ እንግዲህ ቲማቲም እና ቃሪያው ሲገናኝ ማለት ነው ገበያ ገበያ ይሸታል። ከዛ ኦህ እንላለን። ከዛ ቃሪያ ብሉ ውስጣችሁ ያለው በሽታ ይቃጠላል ይላሉ። እናማ እኔ የምመክራችሁ ነገር ምን አለ መሰላችሁ? አንጀታችሁን ማለት ነው እንዲወስፌ አጥፋችሁ እንዲቀጥል እንዲያልወፍር እያላችሁ ለንገት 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 የምትሉ ሰዎች ማለት ነው። እኛ ወፍረን ስራ አላቃተንም። እኛ ወፍረን ያቃተን ነገር የለም። ነገር ግን እህል አልበላም እንዲያልወፍር እያሉ ራስን መጉዳት ለበሽታ ያጋልጣል። የደም ማነስ ያመጣል። ለብዙ በሽታ ነው የሚያጋልጠው። ወላሂ የአንጀት እጥፈት ያመጣል። አንጀታችን ብዙ ጊዜ እህል ማንበላ ከሆነ አንጀታችን ይታጠፋል። ከዛ የታመምን ለታ እኔ እንዲኩኔ ሐኪም ቤት ሂጄ ይህን ያህል ብር አውጥቼ ታክሜ እንደዚህ ኩኔ ምግብ እጥረት አለብሽ ብለውኝ፣ እንዲህ ኩኔ ደም ማነስ አለብሽ ብለውኝ ለወሬ ይመቻችኋል። እንኳን ታትበሉ ማለት ነው። አሁን እኔ እየበላሁ ራሱ ወፍራም ነኝ። ሰው ሲያየኝ እኔ በጣም ወፍራም ነኝ። ነገር ግን ደም የለሽም ደም የለሽም ተብዬ በ9 ወሬ ወርጃለሁ ብዬ ስጠብቅ በ10 ወሬ ነው የወለድኩት አርግዤ። የደም ማነስ ስላለብኝ ቀኔ ተላልፎ ዶክተሮቹ ደንግጠው ኦፕሬሽን አድርገን እናዋልድ ሲሉ ኦፕሬሽን ለመደረግ ደግሞ ይሄ ሪያል የሚባለው ሪያል አይደለም እዚህ ሀገር የሚገበየው ሪያል፣ ይሄ ሪያል የሚባለው ነገር የለኝም በሰዓቱ። ምን አባቴ ሆኜ ነው ሪያል ሳይኖር ኦፕሬሽን የምደረገው? ከዛ ሐኪም ቤት እየተነጋገርኩ ቤት የደረስኩ። ዘጠነኛ ያልቆ 10ኛ ገብቶ ባሌ የዛ ሀገር ተመሞት አገር ያሳፍረኝና እናቴ ቤት ልሙት እያልኩኝ ዘጠነኛው የገባ ሴት አየር ላይ ተወጣ ይመስል የልዲያ ማለቅሶ እያለቀስኩኝ ተመልሼ ወደ ቤቴ መጣሁላችኋለሁ። እና ደም ተለለን እርግዝናችን እንኳን ራሱ በትክክል እንትን አይባልም። መውለድ ላይ ችግር ይመጣል። አወላለድ ላይ ችግር አለ። ራሳችሁን ጠብቁ። ስንበላ አሰሱን ጎሰሱን ሳይሆን ለሰውነታችን ቫይታሚን የሚሰጥ ነገር መብላት አለብን። ሰውነታችን ቫይታሚን ሊኖረው ይገባል። ሰውነታችን ቫይታሚን ታይኖረው ዝም ብለን አርሱ ኩርሱን ብንበላው ምንም ፋይዳ የለውም። እና ቪዲዮ አላብዛባችሁ፣ በቃ ደህና ሁኑልኝ። ያው መቼም አብራችሁ በልታችኋል ብዬ አስባለሁኝ። እኔማ ብቻዬን በልቼ አልጨረስኩትም። አብራችሁ በልታችሁ ነው አኬት